ጤና ይስጥልን የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ እንደምን ቆይታችኋል? መረጃዎችን ልናደርሳችሁ እዚህ ስቱዲዮ ተገኝተናል። ለዛሬው እንድታደምጡት ከወደድናቸው መረጃዎች መካከል የአሸባሪ ህወሓት ታጣቂዎች የጭካኔ ጥግ ፍጹም ከሰብአዊ ባህሪ ያፈነገጠ መሆኑን አስመልክቶ ህወሓትን መሰል ጨካኞች ከኢትዮጵያ ምድር መብቀላቸው አስገራሚ ነው ሲል የሽብር ቡድኑ ያደረሰውን በደል በጋይንት ግንባር ተገኝቶ የተመለከተው ትውልደ ኢትዮጵያዊው የካናዳ ዜጋ ጋዜጠኛ ያሬድ አድማሴ በሰፊው ይናገራል። ያሬድ የተመለከተውን ወደ እኛ አጋርቶናል። እኛም ወደ እናንተ ለማጋራት ከወደድነው መረጃዎች ውስጥ አንዱ ነው። ሌላው ሱዳን በመጨረሻም አመነች። የህዳሴው ግድብ መገንባት ለሱዳን ዘርፈ ብዙ ጥቅም እንዳለው በሱዳን ዩኒቨርሲቲ የተጠና አንድ ጥናት አመልክቷል። ጥናቱ ምን ይላል? ወደ እናንተ ከምናደርሰው ዘገባዎቻችን ውስጥም አንዱ ነው። የመጨረሻው መረጃችን ክፉዎች ባለቤቴን ነጠቁኝ፣ አራት ልጆቼንም ያላሳዳጊ አስቀሩብኝ ይላሉ። በአሸባሪው ቡድን ጉዳት የደረሰባቸው አንድ እናት አሳዛኝ ታሪካቸውን አጋርተውናል። ወደ እናንተ እናደርሳለን። ክቡራን አድማጮች፣ ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር ጉዳዮች እናልፋለን። በካሜራ ጋዜጠኝነት ሙያ ከ18 ዓመታት በላይ ልምድ እንዳለው የሚናገረው ጋዜጠኛ ያሬድ አድማሴ ከካናዳ ተነስቶ ወደ ትውልድ አገሩ ኢትዮጵያ በመምጣት የአሸባሪውን ግፍ ለዓለም ማህበረሰብ ለማድረስ በተለይ በጋይንት ግንባር ተገኝቶ የሆነውን ሁሉ መመልከቱን ለኢትዮጵያን ፕሬስ ድርጅት ገልጿል። በዓይኑ የተመለከተው የአሸባሪው በደል እንዲህ አይነት ግፈኞች እውነት በኢትዮጵያ ምድር ነው ወይ የበቀሉት የሚል ጥያቄ አስነስቶብኛል ይላል ጋዜጠኛ ያሬድ። የአሸባሪው ህወሓት ግፍ አእምሮስ መቅረቱን፣ የአርሶ አደሮች ፍርስራሽ ቤቶች ምስልም አይኑ ላይ መሆኑን የሚናገረው ጋዜጠኛው የደረሰው በደል ኢትዮጵያውያን ተብለው ከሚጠሩ ዜጎች ፈጽሞ የማይጠበቅ፣ ይልቁንም የሆነው ነገር የሚዘገንን፣ ስሜታዊም የሚያደርግና በሰው ልጅ ይሰራል ተብሎ የማይታሰብና ከዚህ ቀደም በካርቶን ፊልም ላይ ሲታይ የነበረው አይነት ድርጊት መሆኑን አመላክቷል። በእምነት ተቋማት ላይ በከባድ መሳሪያ የታገዘ ጥቃት፣ የጤና ተቋማትን ሙሉ በሙሉ መዝረፍና ማውደም፣ ከተሞች ውስጥ በመመሸግ ነዋሪውን ቤት አልባ ማድረግ፣ ዕድሜያቸው ከ15 በታች የሆኑ ሕፃናትን ወደ ጦርነት አውድማ ማምጣት፣ ነፍሰ ጡሮችን በማስገደድ መሳሪያ አሸክሞ እንዲዋጉ ማድረግ፣ የንጹሐንን ሀብትና ንብረት ማሸሽና ማውደም የመሳሰሉት አሸባሪው በጋይንት ግንባር ስለመፈጸሙ ማረጋገጡን ጋዜጠኛ ያሬድ አስታውሷል። እንደ ጋዜጠኛ ያሬድ ማብራሪያ አሸባሪው ሂሳብ የማወራረድ ዓላማውን ዘር ለማጥፋት ባደረገው ድርጊት ገልጾታል። አርሶ ላበላው ሳይራራ የአርሶ አደርን ንብረት በሚያሳዝን ሁኔታ ዘርፏል። የቀረውንም አውድሟል። አሸባሪ ቡድን ይህን በደል ሲፈጽም ኢትዮጵያን ለማፍረስና ወንጀለኛ አመራሮቹን ዕድሜ ለማራዘም ነው። ጋዜጠኛ ያሬድ ባለው ጊዜ ይህንን ግፍ ማየቱንና ለዓለም በማድረስ በሙያው በማገልገል የሀገሩን ሕልውና ለማስጠበቅ የበኩሉን ድርሻ መወጣቱን እንደ ጥሩ አጋጣሚም ይቆጥረዋል። ከዚህም በላይ የአሸባሪውን በደል እየተከታተለ ለዓለም ማህበረሰብ ለማድረስ ቁርጠኛ ስለመሆኑም አስታውቋል። የሀገር ነቀርሳ የሆነው አሸባሪው ቡድን ያደረሳቸው ግፍ በርካታ መሆናቸውና እነዚህን ሁሉ ሰንዶ ለዓለም ሕዝብ ለማሳየት ወደ ካናዳ የሚመለስበትን ጊዜ እንዳራዘመም ይኸው ግለሰብ ገልጿል። ምንም እንኳን አብዛኞቹ የውጭ መገናኛ ብዙሃን በኢትዮጵያ ጉዳይ ላይ ሚዛናዊነት ቢጎድላቸውም እንደነርሱ ያሉ ለኢትዮጵያ ጥቅም የቆሙ ትውልደ ኢትዮጵያውያንና ዲያስፖራዎች አሸባሪው የሰራውን ግፍ በማጋለጥ ረገድ ከፍተኛ ሚናም እየተወጡ ይገኛሉ። አሸባሪው በሚዲያ ተዘግቦ የማያልቅ መጥፎ ታሪክ መስራቱን በመጥቀስ ክፋቱም ለዓለም ሕዝብ መቅረብ እንዳለበትና አሸባሪዎቹም በዓለም የወንጀለኞች ፍርድ ቤት መጠየቅ እንዳለባቸውም ተናግረዋል። ይህንን ለማድረግ ደግሞ የውጭ መገናኛ ብዙሃን አሸባሪው ወረራ ባካሄደባቸው አካባቢዎች ያደረሰውን በደል እንዲዘግቡ የሚመለከተው አካል እድል ማመቻቸት አለበት ሲልም ንግግሩን አጠናቋል። የታላቁ የኢትዮጵያ ህዳሴ ግድብ መገንባት ለሱዳን ዘርፈ ብዙ ጥቅም እንዳለው በሱዳን ዩኒቨርሲቲ የተጠና አንድ ጥናት አመላከተ።
በሱዳን አልዛሂም አልዛሃሪ ዩኒቨርሲቲ የዘርፉ ተመራማሪ የሆኑት ፕሮፌሰር ኢብታል ጋማል አልዲን። በዚህ ጥናት ውጤት መሰረት 74% የሚሆኑት ሱዳናውያን ኢትዮጵያ እየገነባች ያለው የታላቁ ህዳሴ ግድብ ለሱዳን ዘርፈ ብዙ ጥቅሞችን ይዞ እንደሚመጣ እናምናለን የሚል ምላሽ መስጠታቸው ተመላክቷል። የጥናቱ ዋና ጥያቄ የነበረው የህዳሴ ግድብ መገንባት ለሱዳን የሚሰጠው ጥቅምና ሊያስከትል የሚችለው ጉዳት ምንድን ነው የሚል እንደነበረም ፕሮፌሰሯ አስታውቀዋል። ፕሮፌሰሯ ባከናወኑት ጥናት መሰረት 74% የሚሆኑት ሱዳናውያን የታላቁ ህዳሴ ግድብ መገንባት ለሱዳን የኤሌክትሪክ ኃይል በተመጣጣኝ ዋጋ ለማግኘት፣ የወንዙን የውሃ ፍሰት በመቆጣጠር ለመስኖ አገልግሎት ለማዋል፣ ጎርፉን ለመከላከልና በሮሴሪስ ወንዝ ላይ ያለውን የውሃ ማጠራቀሚያ ደህንነት ማስጠበቅ ያስችላል የሚል ምላሽ ሰጥተዋል። ሌላው በጥናቱ ግኝት መሰረት የህዳሴ ግድቡ ችግር ቢገጥመው በአቅራቢያው የሚገኙ የሱዳን ከተሞች በጎርፍ እንዲጥለቀለቁ ያደርጋል ብለዋል። የሱዳን የውሃ ድርሻ ይቀንሳል፣ እንዲሁም የምርታማነት መጠን ይቀንሳል ሲሉ ምላሽ መስጠታቸውም ተጠቅሷል። ፕሮፌሰሯ ይህን የጥናት ውጤት ያቀረቡት የሱዳን አልዛሂም አልዛሃሪ ዩኒቨርሲቲና የሱዳን የዜና አገልግሎት ሱና በትብብር ባዘጋጁት Renaissance Dam Opportunities and Risks በሚል በተዘጋጀው አውደ ጥናት ላይ ሲሆን ለሱዳን ቀጣይ ልማት ይጠቅማል ያሉትን ምክረ ሐሳብም አቅርበዋል። በዚህም መሰረት ሱዳን ከኢትዮጵያ፣ ከግብፅ እንዲሁም ከሌሎች የተፋሰሱ ሀገራት ጋር የምትከተለው የውጭ ግንኙነት ፖሊሲ ብሔራዊ ጥቅሟን ማስጠበቅ የምትችልበት መልካም ጉርብትናን ታሳቢ ያደረገና ሚዛኑን የጠበቀ መሆን እንዳለበት ፕሮፌሰሯ ምክረ ሐሳብ አቅርበዋል። የህዳሴ ግድቡን በተመለከተ ስልታዊ ራዕይና የጥናት ማዕከል እንደሚያስፈልግ እንዲሁም የህዳሴ ግድቡ ለሱዳን በሚሰጠው ጥቅምና በሚያስከትለው ጉዳት ዙሪያ የሚታየውን የግንዛቤ ችግር መፍታት የሚያስችሉ ስራዎች መሰራት እንደሚገባም የአልዛይም አልዛህር ዩኒቨርሲቲ ምክትል ፕሬዝዳንት የሆኑት ፕሮፌሰር አልዋሊድ ሞሐመድ አልአሚን ተናግረዋል። በአውደ ጥናቱ ላይም ሶስቱ ሀገራት በህዳሴ ግድብ የውሃ አስተዳደር ዙሪያ በትብብር እንዲሰሩ ጥሪ መቅረቡን የሱዳን የዜና ወኪል ሱና ዘግቧል። ቀደም ሲል ኢትዮጵያ የታላቁ ህዳሴ ግድብ መገንባት የፖለቲካ ጉዳይ ሳይሆን የልማት ጥያቄ በመሆኑ ጥቅሙ ለኢትዮጵያ፣ ለጎረቤት ሀገራት፣ ለአፍሪካ ብሎም ለዓለም የሚተርፍ እንደሆነም በተደጋጋሚ መግለጿ ይታወሳል። ክፉዎች ባለቤቴን ነጠቁኝ፣ አራት ልጆቼንም ያላሳዳጊ ያስቀሩብኝ ይላሉ በአሸባሪው ቡድን ጉዳት የደረሰባቸው አሳዛኝ እናት። አሸባሪው ትህነግ በአማራ ክልል ወረራ ከመፈጸሙ ጊዜ ጀምሮ ንጹሐን ዜጎችን በመግደል፣ በማፈናቀል፣ የቻለውን ንብረት በመዝረፍ፣ ያልቻለውን ደግሞ አገልግሎት እንዳይሰጥ በማውደም ሂሳብ አወራርዳሉ ዓላማውን ተግባራዊ እያደረገ ይገኛል። ለዚህ ደግሞ በሰሜን ወሎ፣ በሰሜን ጎንደርና በደቡብ ጎንደር ዞኖች የፈጸማቸውን እኩይ ተግባራት ላብነት ማንሳት ይቻላል። በቅርቡ ደግሞ የሽብር ቡድኑ በደቡብ ወሎ ዞን ተውለደሬ ወረዳ በ3 ቀበሌዎች በቆየባቸው 3 ቀናት ውስጥ በርካታ ንጹሐን ዜጎችን በመግደል የቻለውን ንብረት መዝረፉንና ያልቻለውን ደግሞ ማውደሙን ነው የአካባቢው ነዋሪዎች የተናገሩት። በወረዳው ቀበሌ 27 እየተባለ በሚጠራው አካባቢ ነዋሪ የነበሩት አቶ መሐመድ አደም በአሸባሪው ትህነግ በግፍ ከተገደሉ ንጹሐን ዜጎች መካከል አንዱ ናቸው። የሟች ባለቤት ወይዘሮ ሉባባ ኡመር እንደነገሩን የሽብር ቡድኑ ወደ አካባቢ መግባቱን ተከትሎ አቶ መሐመድ ቤተሰባቸውን ወደ ሌላ አካባቢ በማሸሽ ነበረ ቀያቸውን ሳይለቁ የተቀመጡት። ይሁን እንጂ ባለቤታቸው በመኖሪያ ቤታቸው መቀመጣቸውን ያልወደዱት ወይዘሮ ሉባባ አካባቢውን እንዲለቁ ቢጠይቋቸውም አቶ መሐመድ ግን ቤትና ንብረታቸውን ጥለው ለመውጣት ፈቃደኛ አልሆኑም። በዚህ ሂደት ላይ እንዳሉ ነበር በጥላቻ መንፈስ የታወረው የሽብር ቡድን እንዳበደ ውሻ እየተክለፈለፈ ከአቶ መሐመድ መኖሪያ ቤት የደረሰው። ይህ የሽብር ቡድን ወደ አቶ መሐመድ መኖሪያ ቤት እንደደረሰ የቤታቸውን በር በኃይል ሰብሮ በመግባት የሰው ልጅ ሆኖ በሰው ልጆች ላይ ሊፈጸም የማይችል የጭካኔ በትር እንዳሳረፈባቸው ባለቤታቸው በእንባ ይናገራሉ። የሽብር ቡድኑ በአሰቃቂ ሁኔታ ከገደለ በኋላ በአካባቢው በሚገኝ አንድ ወንዝ ውስጥ መጣሉን አስረድተዋል። የሽብር ቡድኑ በቤት ውስጥ የሚገኝን ሽሮ፣ በርበሬና ጨው ሳይቀር በመዝረፍ ቤተሰቡን ችግር ላይ መጣሉንም አንስተዋል።
የሽብር ቡድኑ በፈጸመው ድርጊት አራት ልጆቻቸውን ያለ አባት እንዳስቀረባቸውም እያነቡ ይናገራሉ። የሟች አጎት ሁሴን ወራቂ እንዳሉት አሸባሪው ቡድን አካባቢውን ከወረረ ጀምሮ በሴቶችና ሕጻናት እንዲሁም በህብረተሰቡ ላይ ከፍተኛ በደል ማድረሱን ተናግረዋል። ቡድኑ ወንድማቸውን ጨምሮ በርካቶችን በግፍ እንደገደለም ነግረውናል። ወንድማቸው በአሸባሪው ቡድን በግፍ ተገድሎ ወንዝ ውስጥ ተጥሎ እንደነበርም ይጠቅሳሉ። አቶ ሁሴን የዚህ የሽብር ቡድን እንቅስቃሴ የአማራን ሕዝብ ማጥፋት ዓላማ ያደረገ በመሆኑ ሁሉም የህብረተሰብ ክፍል በጋራ በመሰለፍ ማስወገድ እንደሚገባውም ገልጸዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለሰዓቱ እንድታደምጡት የወደድናቸው መረጃዎች ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለኢትዮ ዴይሊ አዲስ ከሆኑ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሌላ የመረጃ ሰዓታችን እስክንገናኝ ቸር ቆዩን።